አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። እንዲሁም ክርስቲያን ወገኖቼ እንዴት ናችሁ? እኔ በጣም ደህና ነኝ። እኔ ውዶች እናንተስ ደህና ናችሁ ወይ? ሁላችሁም ደህና ናችሁ? ስራ፣ ውሎ፣ ሳምንቱ እንዴት አለፈ? ሁሉ ሰላም ነው? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ አንድ እጅግ በጣም ደስ የሚል ዜና ስለሰማሁ ነው ማለት ነው ወደ እናንተ የመጣሁት። እንግዲህ እንደምናውቀው ፍልስጤም ውስጥ እጅግ በጣም ዘግናኝ የሆነ ጭፍጨፋ ዘግናኝ በሆነ መልኩ በአሁኑ ሰዓት ላይ እየተካሄደባቸው ይገኛል። እጅግ በጣም በሚዘገንን መልኩ የተለያዩ የሚዘገንኑ ቪዲዮዎች፣ በጣም ልብ የሚሰብሩ ነገሮችም እያየንና እየሰማን ነው የምንገኘው ማለት ነው። እጅግ በጣም ልብ ይሰብራል በእውነቱ እየታየ ያለው ነገር ማለት ነው። አንዳንዶቻችን እንደውም የእስራኤልና የፍልስጤም ጉዳይ የሃይማኖት ጉዳይ ይመስለናል። ነገር ግን ይህ ከእውነት የራቀ ነው። በፍጹም የሃይማኖት ጉዳይ አይደለም። ፍልስጤም ውስጥ የተለያዩ እምነት ተከታዮች ይኖራሉ። ክርስቲያኑ ይኖራል፣ ሙስሊሙ ይኖራል፣ እንዲሁም ደግሞ የተለያዩ እምነቶች አንድ ላይ ይኖራሉ ማለት ነው። እስራኤል ውስጥም እንደዛው። ነገር ግን ይህ ጉዳይ የሃይማኖት ጉዳይ አድርጎ የሚያስቡ ሰዎች ስላሉ ይህ ትክክል አለመሆኑን ለመግለጽ እወዳለሁ። ወይም ደግሞ ከእውነት የራቀ ነው ማለት ነው። የሃይማኖት ጉዳይ ሳይሆን የሚያጣላቸው የሀገር መደፈር ወይም ደግሞ የ territory ጉዳይ ነው ማለት ነው። እንግዲህ እንደምናየው በሚዘገንን መልኩ ማለት ነው በጣም እየተጨፈጨፉ ነው። የተለያዩ ህጻናት ድንጋይ አስረው ሆዳቸው ላይ፣ እንዲሁም ደግሞ የተለያዩ ቤተሰብ አባላት 40 50 ከአንድ ቤተሰብ ውስጥ ሙሉ በሙሉ የሚጨፈጨፍበት የሚኮላሽበት እጅግ በጣም ዘግናኝ የሆነ ነገር ነው እየተካሄደ የሚገኘው ማለት ነው። እንግዲህ ይህ ከኋላ የምትመለከቱት አርቲስት አቤል ዘ ዊኬንድ ይባላል። ይህ ዘ ዊኬንድ እንደምታውቁት እንግዲህ እጅግ በጣም famous የሆነ ሙዚቀኛ ወይም ደግሞ አቀንቃኝ ነው ማለት ነው። እና ይህ አርቲስት በዛሬው ዕለት ለፍልስጤማውያን 2 ሚሊዮን ዶላር ለግሷል ማለት ነው። ይህ በእውነቱ እጅግ በጣም ደስ የሚል ዜና ነው። ትንሽም ቢሆን የሚያረጋጋ ነገር ነው ማለት ነው። ይህ 2 ሚሊዮን ዶላር ለፍልስጤማውያን ሰጥቷል ማለት ነው አቤል ዘ ዊኬንድ። እንግዲህ ይህ አቤል ዘ ዊኬንድ የሚባለው ዘፋኝ ዛሬ ብቻ ሳይሆን በተለያዩ ጊዜያት በርካታ የሆኑ ዶላሮችን ለፍልስጤማውያን በእርዳታ መልክ ሰጥቷል ማለት ነው። በዚህም እጅግ በጣም የሚወደድና ልበቀና የሆነ አርቲስት ነው። በእውነቱ እኔ በበኩሌ ከዚህም በፊት ብዙ ጊዜ ልገሳ ስለሚያደርግ እጅግ በጣም የምወደውና የማከብረው አርቲስት ነው ማለት ነው፣ በበጎ ስራው ማለት ነው። ይህ ምንድነው? ይህ እንደነገርኳችሁ የሃይማኖት ጉዳይ አይደለም። ይህ ነገር የሃይማኖት ይቅርታ፣ ይህ ነገር የሃይማኖት ጉዳይ አይደለም። ወይም ደግሞ የዘር ወይም ደግሞ የጎሳ ምናምን እንደዚህ አይነት ነገሮች ስለሚታሰቡ ይህ እንደዛ ሳይሆን ይህ የሰውነት ጉዳይ ነው። ይህ ነገር የ famous ነት ጉዳይ አይደለም። እንግዲህ አንዳንድ famous ኦችን በተለያዩ የቲክቶክ account ኣቸው ፍልስጤማውያን ገብተው እንዲረዷቸው ወይም ደግሞ ትንሽም ነገር ብትሆን ለእነሱ በአሁኑ ሰዓት ላይ ያግዛቸዋል ማለት ነው። እንደዛ በሚጠይቁበት ሰዓት እንዳየነው እጅግ በጣም አጸያፊና ቆሻሻ የሆኑ ስድቦችንም የሚሳደቡ ሰዎች አሉ ማለት ነው። ከሰሞኑ ይህም ያየነው ነገር ስለሆነ ማለት ነው። እና ይህ ነገር እንደዚህ መሆን ጥሩ አይደለም። እኛ ዛሬ የሚደርስብንን ነገር አናቅም፣ ነገ ምን እንደምንሆን አናቅም። እነዚህ ሰዎች ትላንትና ላይ እጅግ በጣም በተንፈላሰሰ የኑሮ ደረጃ የነበሩ ሰዎች ናቸው። እጅግ በጣም ደስ የሚል ኑሮ ከቤተሰቦቻቸው ጋር የሚመሩ ሰዎች ነበሩ ማለት ነው። ዛሬ ግን እንግዲህ የሆኑትን እያየን ነው። እና ስለዚህ ውዶቼ ይህ የጊዜ ጉዳይ ሊሆን ይችላል። እንግዲህ እጅግ በጣም ያሳዝናሉ በእውነቱ። እኔ በበኩሌ በየፌስቡኩ የተለያዩ የ social ገጾች ላይ በማያቸው ጊዜ እጅግ በጣም ልቤ ነው የሚሰበረው። እጅግ በጣም ነው ማዝነው እና በጣም የሚያሳዝን ነገር ነው። ያው እንግዲህ famous ነት ከመርዳት አያግድም። Famous ነት ሰዎችን ለሰዎች ጥሩ ነገር ከማድረግ አያግድም። እጅግ ይሄ ሰውዬ እንግዲህ ይህ አርቲስት እጅግ በጣም famous ነው። በዓለም ደረጃ በጣም ታዋቂ የሚባሉ award ኦችንም የወሰደ አርቲስት ነው። ይህ ኢትዮጵያዊ ደም ያለው አርቲስት ነው by the way እና በዚህም በጣም ደስ ይላል።
እንግዲህ እንደዚህ አይነት ሰዎችንም ስናይ ደግሞ ማበረታታት ይገባናል ማለት ነው። ሌሎችም በተለያየ ቦታ ላይ የሚገኙ የተለያዩ ሰዎች እንደዚህ አይነት ነገር ቢያደርጉ፣ ካላቸው መልካም ነገር ቢያደርጉ በእውነት ለእነዚህ ወገኖቻችን ትልቅ ነገር ነው ማለት ነው። እኔ በበኩሌ እጅግ በጣም ደስ ብሎኛል። የተለያዩ ነገሮችን ሊያደርጉበት ይችላሉ ማለት ነው እና እጅግ በጣም ደስ ይላል። ሁላችንም እንግዲህ እኛም እዚህ ሆነን ምንም ነገር ማድረግ ባንችልም በጸሎትና በዱዓ እናግዛቸው ለማለት እወዳለሁ። ሁላችንም በያለንበት አምስት ወቅት ሶላት ሰግደን ዱዓ ብናደርግላቸው እንዲሁም ደግሞ ጸሎት ብናደርግላቸው ይደርሳቸዋል የሚል ሀሳብ ነው ያለኝ። ይህ አርቲስት እንግዲህ የፈጸመው እጅግ በጣም የሚያበረታታ ነገር ነው ማለት ነው። ይህ የሃይማኖት ጉዳይ አይደለም። ይህ የዘር ጉዳይ አይደለም። እንዲሁም ደግሞ የተለያዩ ሰዎች እንደሚሉት የእነዚህን የሁለቱን አካላት ጦርነት የሃይማኖት ጦርነት የሚመስላቸው አሉ። ይሄ ግን ከእውነት የራቀና የተሳሳተ ነው። ፍልስጤም ውስጥ እጅግ በጣም ብዙ የሆኑ የእምነት ተከታዮች አሉ ማለት ነው። እስራኤል ውስጥም እንደዛው። ይሄ ምንድን ነው? ይሄ የሰውነት ጉዳይ ነው። ሰውነት ከሁሉም ይበልጣል። እንደምናየው እንግዲህ ይህ ዝነኛ አርቲስት ነው። ነገር ግን ይህ አርቲስት famous ነቱ አላገደውም፣ ወይም ደግሞ እውቅናው እንደዚህ አይነት በጎ ተግባራትን ለመፈጸም አላገደውም ማለት ነው። ይህ እጅግ በጣም የሚያስመሰግን ነገር ነው። እንግዲህ እውቅና ያላቸው የተለያዩ ሰዎችም ይህንን በጎ ተግባር ቢፈጽሙ እንግዲህ ለነፍሳቸው ይሆናቸዋል ማለት ነው። እጅግ በጣም ጥሩ ተግባር ነው። እንግዲህ እነዚህ ልጆች ሆዳቸው ላይ ድንጋይ እያሰሩ እስኪ የእኛ ልጆችስ ቢሆኑ ብለን እናስብ፣ እኛስ ብንሆን ብለን እናስብ። ከአንድ ቤተሰብ አባላት 40 ሰው፣ 50 ሰው ከዛም በላይ የሚያልቅበት የዘር ፍጅት ነው ማለት ነው እየተፈጸመባቸው ያለው። እና ሁላችንም ይህንን ነገር ከሃይማኖት፣ ከዘር እንዲሁም ከተለያዩ ነገሮች ብናወጣው እጅግ በጣም ጥሩ ይመስለኛል ማለት ነው። ቀደም ብዬ እንዳልኳችሁ ይህ የሃይማኖት ጉዳይ አይደለም፣ ይህ የዘር ጉዳይ አይደለም፣ ይህ የፖለቲካ ጉዳይ አይደለም። ይህ ደግሞ ይህ ነገር የፌመስነት ጉዳይ አይደለም። ይህ የሰብአዊነት፣ የሰውነት እንዲሁም የመኖርና ያለመኖር ጉዳይ ነው ማለት ነው። ከሃይማኖት ጋር የምታያይዙት ሰዎች በፍጹም ልክ እንዳልሆነ ማመን አለባችሁ። ይሄ የሃይማኖት ሳይሆን የመኖር ያለመኖር ነገር ነው ማለት ነው። ያው እንግዲህ ብዙ ህጻናት በረሃብ ሲሰቃዩ አይተናል። ብዙ ሰዎች ሲፈጁ አይተናል። 40 50 ሰው ከአንድ ቤተሰብ ሲያልቅም አይተናል። ይሄ በጣም ከባድ የሆነ ነገር ነው በእውነት። በዛች ምድር ላይ ማንም ሰው እንዳይኖር ተደርገው ሁለተኛ ዳግም የሚመጡት ትውልዶችም እንዳይፈጠሩ አድርገው እየጨፈጨፏቸው ወይም ደግሞ እያኮላሿቸው ነው የሚገኙት ማለት ነው። እና እንግዲህ ምን ማለት ፈልጋለሁ፣ አላህ ሱብሃነሁ ወተዓላ ነስሩን ያቅርብላቸው ለማለት እወዳለሁ። ሁላችንም ጸሎት ወይም ደግሞ ዱዓ ልናደርግላቸው ይገባል። ምንም ማድረግ ባንችልም ልንጸልይላቸው ይገባል ማለት ነው። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ፣ መልካም ቆይታ።